የህዝብን ጩኸት በመጮሁ ህዝቡ ከጎኑ ቆሟል። ለምን? ወያኔን መቃወም ኢትዮጵያዊነትም ሰብአዊነትም ስለሆነ፣ በሰይጣንም በእግዚአብሔርም ዘንድ ስለሚያስወድስ ስለሚያስመሰግን። የሚሰማበት ጆሮ የለውም። ዛሬ ጆሮውን ቢቆርጡት አይሰማም። ፋሲል ደሞዝ የገባበት የዘረኝነት አዘቅት ጆሮውን ቢቆርጡት የማይሰማበት ጉድጓድ ውስጥ ገብቷል። አንድ ሁለት ስንኞቹን ለማንሳት ያክል አማን ነው ወይ ሰላም ነው ወይ እንዳልመጣ በዛ እኳ ባይ ምናምን ይላል። ማን አለህ ሲጀመር ማን ጠራህ? ባሌ አሩሲ ቦረና ሰላም ሆኖ ባለኝናና፣ ባሌ አሩሲ ቦረና ሰላም በሆነና ባለኝናና ና ብሎ በጠራኝ። ለምንድን ነው የሚጠራህ? ምን ልታደርግለት? ምን ልትፈይድለት? ኮንሰርት ልታዘጋጅ? ማንን ነው የምትጠይቀው? ምንድን ነው የምትጠይቀው የሚለውን ነገር ለይ። መጀመሪያ ከቆጥ ላይ መሳሪያ የሚያወርደውን ሂድና ጠይቅ። ለምንድን ነው መሳሪያ ይዘህ ሄድከው? በ21ኛው ክፍለ ዘመን ለምን በሐሳብ አትደራደርም ብለህ ጠይቅ። በጥበብህ አውራ። ይሄንን የምታወራ ከሆነ፣ ከታገልክ፣ በጥበብ የምትታገል ከሆነ እንደነ ቴዲ አፍሮ ኢትዮጵያ ቁጭ ብለህ ታሰርክም ተፈታህም እዚህ ሆነህ ስለ ህዝብ ታገል። ጀግንነት ማለት እሱ ነው። እዛ ተቀምጠህ ግን አገሬ ናፈቀኝ እንዳልመጣ ምናምን አትምጣ። እኛ ና አላልንም። እኛ ሰው አልናፈቀንም። ከዛ በኋላ ግን ነገሮችን መርምሮ ከጃልመሮ ከጀዋር መሐመድ ከልደቱ የተሻለ እሳቤ አለው ብዬ ስለማምን ቴዲ እየሄደበት ያለውን መንገድ በስነ ስርዓት ቢመረምር ጥሩ ነው። ካልሆነ ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ፕሮግራሜ በተቃውሞ ፖለቲካ ላይ የተሰማሩ ግለሰቦችንና እነዚህ በተቃውሞ ዘርፍ ላይ በተቃውሞ ጎራ ላይ ያሉ ሰዎች የተቃውሞውን ሁኔታ እንዴት ለራሳቸው ትርፍ ማጋበሻነት እንደሚጠቀሙበት የምንዳሰስበት ፕሮግራም ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ መሆን መልቲሚዲያን like፣ subscribe እና share ማድረጋችሁን እንዲሁም ደግሞ በ super chat፣ በ super thanks እንዲሁም ደግሞ አባል በመሆን የመሆን መልቲሚዲያ አባል በመሆን ድጋፍ ልታደርጉ እንደምትችሉ በማስታወስ ወደ ፕሮግራሙ ይዣችሁ እገባለሁ። በተቃውሞ ዘርፍ ላይ ያሉ ሁሉን ነገር መቃወም የሚፈልጉ ወይም ደግሞ እያወቁ ነገር ግን ያንን የተቃውሞ ዘርፍ ለራሳቸው ጥቅም ማጋበሻነት አድርገው የሚጠቀሙ ኢትዮጵያውያን እንዳሉ እናውቃለን። እነዚህ ሰዎች አንደኛ የሚሆነው ነገር ጠፍቷቸው አይደለም የሚቃወሙት። ያለው ነገር መሬት ላይ ያለው ሀቅ ምን እየሆነ እንዳለ፣ ምን እየተፈጠረ እንዳለ እውነታው እነሱ ከሚያወሩት ተቃራኒ መሆኑን አውቀው የሚቃወሙ ነገር ግን ያንን የተቃውሞ ዘርፍ ለራሳቸው የጥቅም ማጋበሻነት፣ ለኑሯቸው ማስኬጃነት፣ ለኪሳቸው መደጎሚያነት የሚጠቀሙበት አድርገው እንደሚጠቀሙበት እናውቃለን። እነዚህ ሰዎች ጋር መከራከርም መሟገትም አያስፈልግም። ሲጀመር እነዚህ እያወቁ የሚቃወሙ ሰዎች የራሳቸው ሀሳብ የላቸውም፣ የራሳቸው አጀንዳ የላቸውም። የሚያዟቸው ከጀርባ የሚከፍሏቸው ሰዎች ናቸው። የሚከፍሏቸው ሰዎች ደግሞ የኢትዮጵያ ታሪካዊ ጠላት የሚባሉ ሰዎች ናቸው። እነዛ ሰዎች እነዚህን ባንዳዎች አሰማርተው የራሳቸውን ጥቅም ኢትዮጵያ ላይ እንዲሆን የሚፈልጉትን አሉታዊ ነገር በራሷ በኢትዮጵያ ልጆች ለመተግበር የሚያደርጉ ሰዎች ስለሆኑ ከጀርባ የሚያዟቸው ሰዎች የሚሰጧቸውን አጀንዳ ተቀብለው የሚጮሁ፣ በዛ በጮሁት ልክ የሚከፈላቸው፣ በሆዳቸው ልክ የሚያስቡና ሀገራቸውን የሀገራቸውን ሕልውና የሀገራቸውን ጥቅም አሳልፈው ለመሸጥ የማይደራደሩ ሰዎች ስለሆኑ እነዚህ ሰዎች የሚከፍሏቸው ሰዎች ከሚያዟቸው የሚያሰማሯቸው ሰዎች ከሚሰጧቸው መስመርና አጀንዳ ውጪ መራመድ ስለማይችሉ እነዚህ ሰዎች ለምን ተቃወሙ ብለን እነሱ ጋር አናወራ። እነዚህ ማለት እነ ልደቱ አያሌው፣ እነ ጀዋር፣ እነ መሳይ መኮንን፣ ሌሎቹ በዛ የፖለቲካ ዘርፍ ላይ ያሉት በእነሱ circle ውስጥ ያሉት ሰዎች በሙሉ አውቀው ሆን ብለው ተዘጋጅተው አቅደው ነው ከሚሆነው በተቃራኒ እያወሩ የጠላትን አጀንዳ የሚያስፈጽሙት ማለት ነው። ነገር ግን ከነዚህ በፖለቲካው ዘርፍ ካሉ ሰዎች በተጨማሪ ደግሞ የኪነ ጥበቡ ዘርፍ ላይ ሆነው ነገር ግን በኪነ ጥበብ ስም የተቃውሞ ፖለቲካን በማራገብ በተቃውሞ ዘርፍ በመቆም ለምሳሌ ብዙ ሰው ይጮህለታል፣ ብዙ ሰው ይደግፈዋል፣ ብዙ ደጋፊና ጯሂ አለው ወይም ተመልካች አለው የሚባልበት ቡድን ውስጥ በመግባት ያንን የተቃውሞ እንቅስቃሴ ለራሳቸው የጥቅም ማጋበሻነት፣ ለምሳሌ አርቲስቶች፣ ዘፋኞች ከሆኑ ያንን የተቃውሞ ፖለቲካ በመቀላቀል እዛ ላይ የሚጮኸው ዘረኛው ጎጠኛውና ጎሰኛው በሙሉ የሚጮህበት አካባቢ የሄዱና የሆነች ቁስል በመነካካት በግጥም በዜማ በምናምን አድርገው የሆነች ነገር በመስራት አልሸጥ ያላቸውን አልበም መሸጥ የሚፈልጉ ሰዎች አሉ። ስለነሱ ሰዎች ነው ዛሬ በደንብ ማውራት የምፈልገው። ኪነ ጥበብ ዘርፍ ላይ ስናነሳ እንግዲህ በዋናነት የተቃውሞ ፖለቲካን ስናነሳ ወያኔን የሚቃወሙ አርቲስቶች ነበሩ። ወያኔን ተቃውመው የቆሙ እኛም የምንወዳቸው በኢትዮጵያዊነት የምንደግፋቸው ሰዎች ነበሩ። ለምሳሌ ቴዎድሮስ ካሳሁን ቴዲ አፍሮ ማንሳት እንችላለን። ቴዲ አፍሮ በወያኔ ዘመን ስለ ኢትዮጵያውያንና ስለ ኢትዮጵያ ሕዝብ የጮኸ፣ ያውም በጨለማው ዘመን፣ ያውም መናገር በማይቻልበት በዛ ዘመን፣ ወያኔ ገዳይና አሪዮስ በነበረበት በዛን ዘመን የሕዝብን ጩኸት ጮሆ የሕዝብን ሰቆቃ የተቀበለ፣ መስዋዕትነት እስከ መክፈል የተዘጋጀ ወጣት አርቲስት ነበር። ስለዚህ ያ በዛን ዘመን ቴዲ አፍሮ የሚያደርገው እንቅስቃሴ የህዝብ ድጋፍ ነበረው። ወያኔ የሚያደርገውን፣ ወያኔ የሚሰራውን፣ በኢትዮጵያ ላይ እየሰራ ያለውን ግፍ የተረዳ ስለነበር የህዝብን ጩኸት በመጮሁ ህዝቡ ከጎኑ ቆሟል። ለምን? ወያኔን መቃወም ኢትዮጵያዊነትም ሰብአዊነትም ስለሆነ፣ በሰይጣንም በእግዚአብሔርም ዘንድ ስለሚያስወድስ ስለሚያስመሰግን፣ ኢትዮጵያዊ ያልሆነ መሪ ኢትዮጵያ ላይ ተቀምጦ የሚቃወም ያንን ስህተት ነው ብሎ የሚናገር ሰው ሲመጣ የህዝብን ጩኸት ነውና የጮኸው ኢትዮጵያውያን ከቴዲ አፍሮ ጎን ቆመው በታሰረበትም ጊዜ እንዲፈታ አንዱ ምክንያት የሆነው ህዝቡ ከጎኑ መቆሙ ነው። ነገር ግን ወያኔ ቴዲ አፍሮን ህዝቡ ከጎኑ ባይቆም ኖሮ ከማጥፋት ወደኋላ አይልም ነበር። በዛን ዘመን ቴዲ ላደረገው እንቅስቃሴ፣ ለነበረው የተቃውሞ እንቅስቃሴ የኪነ ጥበቡን ዘርፍ ተጠቅሞ የራሱንና የህዝብን ጩኸት በመጮሁ አመስግነነዋል፣ ወደነዋል። እስከዛሬ የማይወርድበት ዙፋን ላይ ሰቅለነዋል። አንዱ ቴዲ አፍሮ ነው። ቴዲ አፍሮ ዛሬ ምን ላይ ነው ያለው? በዛ ልክ ያነገስነው፣ በዛ ልክ ያወደስነው አርቲስት ምን ላይ ነው ያለው የሚለው ነገር መጨረሻ ላይ እመጣበታለሁ። በመቀጠል እንደ ምሳሌ የማነሳው ፋሲል ደሞዝ ነው። ፋሲል ደሞዝም በዛው በወያኔ ዘመን በጣም ብዙ ግፎች ሲፈጸሙ፣ ወያኔ ዳር ድንበር እየቆረሰ ሲሸጥ፣ ወያኔ መሬት ሲሸጥ፣ ወያኔ ወደባችንን አሳልፎ ሲሰጥ ቀድመው ከጮሁ አርቲስቶች መካከል እንደ ግንባር ቀደም የምጠቅሰው እኔ ፋሲል ደሞዝ ነው። አረሱት በሚለው ዘፈኑ በዛን ጊዜ ኢትዮጵያውያን መሬታቸው እየተዘረፈ እንደሆነ፣ የኢትዮጵያ ዳር ድንበር እየተደፈረ እንደሆነ፣ መንግስት መሬት እየቸበቸበ ለጠላት ለሱዳን፣ ለሶማሊያ፣ ለግብፅ፣ ለኤርትራ እየሰጠ እንደሆነ፣ ይህን ሁሉ በደል እየሰራ እንደሆነ ህዝብን ለማንቃት የተጠቀመበት የጥበብ ስራው እስከዛሬ ህያው ሆኖ ሲያስመሰግነው ኖሯል። በዚያን በማድረጉም የህዝብን ጩኸት በመጮሁ የወያኔን በደል በማጋለጡ ህዝቡ ከጎኑ ሲቆም፣ ወያኔ ግን አስሮ አንገላቶ ከፍተኛ የሆነ በሽታ ላይ ሁሉ ህመም ላይ እንዲወድቅ አድርጎት መስዋዕትነት የከፈለ አርቲስት እንደነበር እናውቃለን። ለዛ ውለታም ኢትዮጵያውያን እስከዛሬ ድረስ በጀግንነት ስሙን ስናነሳ ፋሲል ደሞዝ እንደ ዋና ግንባር ቀደም ጀግና አድርገን የምንጠቅሰው አርቲስት ነው። ፋሲል ደሞዝ ግን በዛ ልክ ካነገስነውና ካመሰገንነው ካነገስነው በኋላ ዛሬ ምን ላይ ነው ያለው? ወደ ተቃውሞ ፖለቲካ ገብቶ የሚቃወመውን ነገር መለየት አቅቶት በኢትዮጵያዊነት ዙፋን የነገሰው ሰው፣ ኢትዮጵያውያን በኢትዮጵያዊነቱ የወደዱት፣ ትግሬ፣ ኦሮሞ፣ አማራ ምናምን ሳይባል በመላው ኢትዮጵያ ሙዚቃው የሚደመጥለት ይህ አርቲስት ዛሬ በአማራ ጎሰኝነት፣ በአማራ ፖለቲካ ብሔርተኝነት በዛ የጎጥና የአጥር ክልል ውስጥ ገብቶ ራሱን ከኢትዮጵያ ዙፋን ላይ በማዋረዱ ከአብዛኞቻችን የኢትዮጵያን ልብ ውስጥ እየወጣ የሚገኝበት ሁኔታ ነው ያለው። በዚህ ደረጃ መውረድ ኢትዮጵያውያን ተው አትውረድ፣ አንተ የኢትዮጵያ ምልክት ነህ፣ አንተ የነጻነት አርማችን ነህ፣ አንተ በጨለማው ዘመን የህዝብን ጩኸት የጮህክ ነህ፣ አትውረድ፣ በኢትዮጵያዊነትህ ኑር፣ ቢያንስ የምትቃወመውን ነገር ለይ። የዘር ማን ስለ ኢትዮጵያ ስታቀነቅን ኖረህ እንደገና ተመልሰህ ስለ ጎጥ ማንነት ማቀንቀን ትላንት የነበረው ፋሲል ደሞዝ የተሸፈነ ጭንብል ነበረው ማለት ነው ብለን እንድናስብ ያደርገናል ተብሎ ሲጠየቅ የሚሰማበት ጆሮ የለውም። ዛሬ ጆሮውን ቢቆርጡት አይሰማም። ፋሲል ደሞዝ የገባበት የዘረኝነት አዘቅት ጆሮውን ቢቆርጡት የማይሰማበት ጉድጓድ ውስጥ ገብቷል። ስለዚህ በወያኔ ዘመን ወያኔ ኢትዮጵያዊ ስላልነበረ በመቃወማችሁ የህዝብን ጩኸት በመጮኻችሁ አብረናችሁ የቆምን ሰዎች ኢትዮጵያውያን ብዙ ነን። ያነገስናቸው ኢትዮጵያውያን አርቲስቶች ብዙ ናቸው። ከገጣሚ፣ ከዘፋኝ፣ ከደራሲ፣ የመጽሐፍ ደራሲ የሚሆን የግጥምና ዜማ ደራሲ ብዙ ኢትዮጵያውያን ስለ ኢትዮጵያ የጻፉ፣ ስለ ኢትዮጵያ የተናገሩ ዛሬም በንግስናቸው ላይ ያሉ አሉ። እንደነ ንዋይ ደበበ፣ እንደነ ቴዲ አፍሮ አይነት። የቴዲ አፍሮ መጨረሻ ላይ እመጣበታለሁ ብያለሁ።
ዛሬ ደግሞ የምናያቸው ከነፋሲል ደሞዝ ከነ ቴዲ አፍሮ ደግሞ ትንሽ ዝቅ ስንል ወጣቶቹ አርቲስቶች ላይ ይሄ በየጊዜው በየሳምንቱ ነጠላ ዜማ እየለቀቁ በዩቱብ ሽቀላ የሚሸቅሉ አርቲስቶች አሁን እየሄዱበት ያለው መንገድ ሲታይ የተቃውሞ ፖለቲካ ምን ያህል አትራፊ እንደሆነ በኢትዮጵያ ፖለቲካ ውስጥ እየታየ ነው። ምንም ነገር በሌለበት ስለምንም ነገር ሳይናገሩ፣ ማለት የህዝብን ጩኸት እንደነ ቴዲና እንደነ ፋሲል እንኳን ሳይናገሩ፣ ህዝቡ በሚያለቅስበት፣ ህዝቡ በሚያዝንበት፣ ህዝቡ በሚሰቃይበት ዘመን ምንም ነገር ሳይሉ የራሳቸውን ነጠላ ዜማና አልበም ሲሸጡ የኖሩ ሰዎች ዛሬ የተቃውሞ ጎራ ላይ ያለው ይሄ በዘረኝነት የተተበተበው ህዝብ የሚከተለው ብዙ ስለሆነ ከዛ በኩል ደጋፊ እናገኛለን የሚል የተሳሳተ አመለካከት ስላላቸው ከኢትዮጵያዊነታቸው ወርደው የራሳቸውን ነጠላ ዜማና አልበም ለመሸጥ ሲሉ በተቃውሞ ጎራ ላይ እያለቀለቁ የሚገኙ አርቲስቶች አሉ። ከዚህ ውስጥ አንዱ ወንዲማክ ነው፣ ወንደሰን መኮንን የምትሉት አንድ አርቲስት አለ። ለዚህ ፕሮግራም መነሻ የሆነኝ እሱ የሰራው ነጠላ ዜማ ነው እና አሜሪካ ነው ያለው። እዛ በድሎት እና በቅንጦት እየተቀማጠለ እየኖረ ነው ያለው። እዛ ሆኖ ግን ኢትዮጵያ ውስጥ ሰላም እንደሌለ፣ ኢትዮጵያ ውስጥ ችግር እንዳለ፣ የሆነ ነገር ሊመጣ ፈልጎ እዚህ ያለው ሰላም እንደከለከለው አድርጎ የሚያቀነቅነው ዘፈን ነው። አሁን ከ2 ሳምንት ከሳምንት በፊት የወጣ ዘፈን። ይሄ ሰውዬ ከ2 ሳምንት ከሳምንት በፊት የአባይ ግድብ ሲመረቅ፣ የህዳሴ ግድብ ሲያልቅ፣ ኢትዮጵያ ከ14 ዓመት በኋላ ያሳካችው ለዘመናት ስትፈልገው ስትመኘው የነበረው የህዳሴ ግድብ ሲያልቅ ምንም ያለው ነገር የለም። ይልቅ በዛ ፈንታ የህዳሴን ደስታ፣ የህዳሴን ስኬት፣ የህዳሴን ማለቅ ከህዝቡ ጋር መቋደስና ለህዝቡ እንኳን ደስ አላችሁ ወይም የደስታ ስሜቱን መግለጽ ሲገባው እሱ ጭራሽ በህዝቡ የደስታ ዋዜማ ወይም በደስታ ማግስት ሰላም የለም የሚል ሙዚቃን የለቀቀው። አንድ ሁለት ስንኞቹን ለማንሳት ያክል አማን ነው ወይ ሰላም ነው ወይ እንዳልመጣ በዛ እኮ አባይ ምናምን ይላል። ማን አለህ ሲጀመር? ማን ጠራህ? ለምን ባለህበት እዛው አትቀመጥም? አሁን እዛ ያለችው ዶላር ስለምትናፍቃቸው፣ እዛ ያለችው ዶላር ስለምታሳሳቸው፣ እዚህ ደግሞ ሀገራቸውን ጥለው ጠፉ ምናምን እንዳይባሉ ምን ማሳበቢያ አድርገዋል? እዚህ ያለው ሰላም የለም እንዳንመጣ እኮ እንደዚህ ሰላም መንገድ ዝግ ነው ብለውን ምናምን። ማን አለህ ሲጀመር? እዛው ሆነህ አትርሳን። አንፈልግም ብላችሁ ሄዳችኋል አይደለ? በቃ እዛው ሆናችሁ ለምን አትቀመጡም? ሰላም ነው ወይ አማን ነው ወይ እንዳልመጣ በዛ እኮ አባይ። ስለዚህ አባይ ያልከው እስከሚቀንስ ድረስ አሜሪካ ነው ተቀመጥና ከዛ በኋላ ሰላም ሲሆን ጠራልና። እሱ ከሆነ ልንሄድ ነው ብላችሁ ሳትናገሩ ነው ሄዳችሁት አይደለ? እንምጣ ወይ ብሎ መጠየቅ ምን አመጣው? ማን ጠራችሁ ሲጀመር? አንፈልግም ብላችሁ ሸሽታችሁ ወይም ያኛውን መርጣችሁ ያኛውን ፈልጋችሁ አይደል ሄዳችሁት? በቃ እዚህ ያለው ህዝብ ሰላምም ሆነ ምንም ሆነ የራሱን ሰላም የሚያረጋግጠው ራሱ ህዝቡ ስለሆነ እናንተ ይልቅ ይሄንን የህዝቡን እንደው ሰላም እንኳን ባይኖር ችግር እንኳን ቢኖር የህዝቡን ችግር እንደ መጠቀሚያ አድርጋችሁ ነጠላ ዜማ መሸጫ ባታደርጉት ጥሩ ነው የሚል መልእክት አለኝ። እና ሰላም ናት ወይ አዲስ አበባ፣ ሰላም ናት ወይ ጎንደር፣ መቀሌ እንደምናት፣ ጎጃም፣ ወለጋ ምናምን ይላል። የዜማና ግጥሙን ዝም ብሎ ሆን ተብሎ ለተቃውሞ የተሰራ ስለሆነ የታሰበበትም አይመስለኝም። እኔ ግጥሙም እዚህ ግባ የሚባል አይደለም፣ ዜማውም ብዙም እንትን አይደለም። ለኔ እኔ personally የኔን አመለካከት ነው የምናገረው። ስለዚህ ይወርድና ከታች ምን ይላል? ባሌ አሩሲ ቦረና ሰላም ሆኖ ባለኝናና፣ ባሌ አሩሲ ቦረና ሰላም በሆነና ባለኝናና ና ብሎ በጠራኝ። ለምንድን ነው የሚጠራ? ምን ልታደርግለት? ምን ልትፈይድለት? ኮንሰርት ልታዘጋጅ? እዚህ በጦርነትም በእርስ በርስ ግጭት እናንተ በምትልኩት ዶላር ለጠላት ለታጣቂ መሳሪያ እየገዛችሁ ዶላር እየላካችሁ በምታስታጥቋቸው ሰዎች ሰላም እያጣ ያለውን ህዝብ ከዛ በኋላ በራሱ ትግልና በኢትዮጵያ ልጆች ሰላሙ ሲከበርና ሰላም ሲያገኝ ምን ልትሆን ነው ና የሚልህ? ኮንሰርት እንድታዘጋጅ አንተ መጥተህ እዚህ ልትዘል የኢትዮጵያ መድረክ ላይ በሰላሙ ሰላም በፈለገበት ወይም ሰላም የለም ባልክበት ጊዜ ሸሽተህ ሂደህ ከዛ በኋላ ሰላም ሲሆን ሰላም በሆነና በጠራችሁኝ አንጠራ፣ ማንንም አንጠራም። እኛ እዛው ባላችሁበት ሆናችሁ አትርሱን። ይልቅ የኛን ስለኛ እያወራችሁ ስለ ኢትዮጵያ እየሰራችሁ ስለ ኢትዮጵያ የተቸገራችሁና የተጨነቃችሁ እየመሰላችሁ የአልበም ማሻሻጫ አታርጉት የኢትዮጵያን ሕዝብ።
እና በጣም የሚያበሳጭ የሚያናድድ ስራ ነው የሚሰሩት አንዳንድ አርቲስቶች። የመጨረሻ አንድ ስንኝ ብጠቅስላችሁ፣ እይታችን ሆኖ በጎ ንቀታችን ተመንድጎ ትውልድ ሐሳብ ካልወለደ ብረት ከቆጥ ካወረደ የእስካሁኑ በአይነት አይቷል ከኪሳራው ትርፉ የታል ያተረፍነው ትርፉ የታል ይላል። ሂድና እዛ ጽንፈኛው ዳያስፖራ እያስታጠቀ ያስቀመጠውን በየጫካው የገበሬውን በሬና እርሻ ያመረተውን እየዘረፈ እያቃጠለ እየበላ እያረደ እየበላ ያለውን ታጣቂ ሂድና ጠይቀው ምንድነው ያተረፍነው ብለህ። በሬ ሽጦ መሳሪያ ገዝቶ የአካባቢውን ገበሬ እያመሰ ያለውን ታጣቂ ሂድና ጠይቅ። ማንን ነው የምትጠይቀው? ምንድነው ያተረፍነው ብለህ የምትጠይቀው ማንን ነው እንዴ? አንዳንዴ በህዝብ ብሶት ልክ ጀዋር መሐመድ የህዝብን ብሶት እየለጠፈ ህዝብ ተቸገረ ያለውን የህዝብ ችግር የመሰለውን ወይም ደግሞ የሆነች ነገር ያገኛትን ነገር እየለጠፈ ለራሱ መጠቀሚያ ለራሱ ሆድ መሙሊያ እንደሚያደርጋት እናንተ የኢትዮጵያ ህዝብ ሰላም አላገኘም ባላችሁበት እናንተ በመሰላችሁ ሰላማችንን የምናውቀው እኛ ነን። ከትላንትናው ዛሬ ያለንን ሰላም የምናውቀው እኛ ነን። ነገር ግን አሁን ይቺን የእርስ በርስ ግጭት ምናምን ምክንያት አድርገህ አዲስ አበባ እንዳልመጣ መንገድ ተዘጋብኝ ምናምን፣ የት ነው ያለው ፋኖ? የት ነው ያለው ሸኔ? የትኛው መንገድ ነው የተዘጋብህ? ደግሞ ከላይ ምን ይላል? አዲስ አበባ እንዴት ናት ምናምን ይልና መሃሏ ውሃ ዳሩ እሳት ነው አዲስ አበባ ይላል። እሳት የምታቀጣጥሉብን እናንተ ናችሁ። ምድረ ዘረኛ ታጣቂ እንደዚህ በዘርና በጎሳ እየከፋፈላችሁ እንደናንተ አይነት ጽንፈኛ ዲያስፖራዎች ባሉበት ሀገር ላይ ለታጣቂና ለዘረኛ የራሱን ሀገር ህልውና የራሱን ሀገር ጥቅም አሳልፎ የሚሰጥ ባንዳ፣ እንደዛ አይነቱን ባንዳ በገንዘብ የሚደግፍ እንደናንተ አይነት ዘረኛ ወይም የባንዳ ተላላኪ የሆነ ገንዘብ የሚያዋጣ ለጠላት እንደዛ አይነት ሰው ባለበት ሀገር ላይ እሳት የሚለኩሰው ብዙ ነው። ነገር ግን ያንን እሳት በእናንተ ግጥምና ዜማ ሳይሆን በኢትዮጵያ ልጆች፣ በመከላከያ ሰራዊት፣ በመላው የኢትዮጵያ ሕዝብ ትብብር ያንን እሳት እያጠፋን የተሻገርነው ነው። አንተ አዲስ አበባ ዳሯ መሃሉ ውሃ ዳሩ እሳት ስላልክ የምታጠፋው እሳት የለም፣ የምታንደው የምታቀጣጥለው ቤንዚን የለም አንተ። ስለዚህ ሰው ሲያከብራችሁ፣ ሰው ሲሰማችሁ የሰማችሁን ህዝብ ጆሮ መጠቀሚያ ባታረጉትና የእናንተ አልሸጥ ያለ እዚህ ግባ የማይባል ተራ ግጥምና ዜማ ማሻሻጫ ባታደርጉት ጥሩ ነው። ከጮህ ተጨባጭ የሆነ የተቃውሞ ጥያቄ ኖሮህ የምትጠይቀውን ነገር ለይተህ ጠይቅ። ማንን ነው የምትጠይቀው? ምንድን ነው የምትጠይቀው የሚለውን ነገር ለይ። መጀመሪያ ከቆጥ ላይ መሳሪያ የሚያወርደውን ሂድና ጠይቅ። ለምንድነው መሳሪያ ይዘህ ሄድከው? በ21ኛው ክፍለ ዘመን ለምን በሐሳብ አትደራደርም ብለህ ጠይቅ። በጥበብህ አውራ ይሄንን የምታወራ ከሆነ። ከዛ በተረፈ እዛ ተቀምጠህ የራስህን በርገርና ፒዛ እየላስክ በኢትዮጵያውያን ላይ አትቀልድ። ይህንን ነው መልእክት ማድረግ የምፈልገው ለዛሬ። የሚጠይቁትን የማያውቁ ሰዎች አሉ። ለማን እንደሚጠይቁ፣ ምን እንደሚያወሩ፣ ምን እንደሚሰሩ ራሱ። እና እነዚህ ሰዎች ልክ እንደነ ወንዲማክ አይነት ለህዝብ ያሰቡ ለህዝብ የተጨነቁ መስለው ልክ በዛች ሰበብ አዳማጭ እናገኛለን፣ አሁን ህዝቡ ስለባሰው ሰላም የለም ስለሚል ምናምን ይችን ዜማ ብሰራ YouTube ላይ ጥሩ ተመልካች አገኛለሁ፣ ዶላር አገኛለሁ። ድንቁርና ይባላል ይሄ። ድንቁርና ማለት የህዝብን ችግር ብላችሁ ያሰባችሁትን ለችግሩ መፍትሄ ከማቅረብ ይልቅ ያችን ችግሩን በማውራት አንተ መሸቀያ የምታደርገው ከሆነ አንተ ከኢትዮጵያ ህዝብ ልብ ውስጥ ለመውጣት በጣም ቅርብ ነህ ማለት ነው። እና አንደኛ አሜሪካ ተቀምጣችሁ፣ አውሮፓ፣ ካናዳ ምናምን ተቀምጣችሁ ለኢትዮጵያ ያሰባችሁ መስላችሁ አታውሩ። ከታገልክ በጥበብ የምትታገል ከሆነ እንደነ ቴዲ አፍሮ ኢትዮጵያ ቁጭ ብለህ ታሰርክም ተፈታህም እዚህ ሆነህ ስለ ህዝብ ታገል። ጀግንነት ማለት እሱ ነው። እዛ ተቀምጠህ ግን አገሬ ናፈቀኝ እንዳልመጣ ምናምን አትምጣ። እኛ ና አላልንም። እኛ ሰው አልናፈቀንም። እንደናንተ አይነት ዘረኛ ሰው አልናፈቀንም። እኛ መጥቶ ሀገሩን የሚጠቅም ለሀገሩ ችግር መፍትሄ የሚያበጅ እንጂ ችግር የሚነግረን ሰው አንፈልግም። ችግሩን በደንብ እናውቀዋለን። እየፈታነውም ነው ያን ችግር። ስለዚህ ጥበብን መቀለጃ ባታረጉ አንፈልግም። በቃን፣ አሜሪካ ይሻለናል ከኢትዮጵያ ብለህን ሄድከው አይደለ? በቃ እዛ ከሄድክ በኋላ አርፈህ ተቀመጥ፣ አትምጣብን፣ አታውራ ስለኛ። እኛ ችግራችንን ፈተን ስንጨርስ ያኔ ሰላም ሲሆን በችግር ጊዜ ሸሽቶ በደህናው ጊዜ በሰላሙ ጊዜ መምጣት የባንዳ ስራ ስለሆነ ያኔ ትመጣላችሁ።
የምትቀበል ሀገር ስላለች፣ አሁን ግን ችግራችንን የገንዘብ የጥበብ መሸጫ የጥበብ መሸቀጫ ባታደርጉት ጥሩ ነው ማለት እፈልጋለሁ። በዚሁ መጨረሻ ላይ ስለ ቴዲ አፍሮ መጨረሻ ላይ እመጣበታለሁ ያልኩት ቴዲ አፍሮና ቴዲ አፍሮ መሰል ኢትዮጵያውያኖች ልክ እንደነዚህ ሰዎች አሁን ቴዲ ከቅርብ ጊዜ ወዲህ እያደረገ ያለውን ነገር በተለይ በተለይ በህዳሴ ግድብ ላይ በነበረው የደስታ መግለጫ ጊዜ በዛን ጊዜ እንኳን አደረሳችሁ መልእክት ባለመላኩ ባለመጻፉ ይሄ ሰውዬ ምን እያደረገ ነው? ከዚህ በፊት ሁለት ነጠላ ዜማዎች አሁን ያለውን መንግስት የሚቃወም ዜማ ሰርቶ እንደነበር አስታውሳለሁ። እሱ ያንን ዜማና ግጥም በሰራበት ጊዜ okay ችግር ነበር፣ ሰዎች ይገደሉ ነበር ምናምን፣ እንደ አንድ ኢትዮጵያዊ ሊቆረቆረው ሊሰማው ይችላል። ልክ ነው። ከዛ በኋላ ግን ነገሮችን መርምሮ ከጃልመሮ ከጀዋር መሐመድ ከልደቱ የተሻለ እሳቤ አለው ብዬ ስለማምን ቴዲ እየሄደበት ያለውን መንገድ በስነ ስርዓት ቢመረምር ጥሩ ነው። ካልሆነ እኔ ባለፈውም ሰርቼበታለሁ። ቴዲ ካሰቀልንህ ቦታ ካስቀመጥንህ ቦታ ባትወርድ ጥሩ ነው። የኢትዮጵያ ሕዝብ የሚፈልገው ምንድን ነው? አሁን ያለው ችግር ምንድን ነው? ይህን ችግር ለመፍታት ምንድን ነው መፍትሄ የሚሆነው የሚለውን ነገር በደንብ መርምረህ ብታይና በዛ መንገድ መሄድ ብትችል፣ በነበርክበት መንገድ መንቀስም መተቸትም መናገርም ካለብህ በኢትዮጵያዊነት ዙፋንህ ላይ ቆመህ ብታደርገው ጥሩ ነው የሚል መልእክት አለኝ ለቴዲ አፍሮ። ከዛ በተረፈ ይሄ በየቀኑ በ10,000 ብር አንድ ነጠላ ዜማ እያወጣ አሜሪካና ካናዳ ተቀምጦ የራሱን አልሸጥ ያለ አልበም ለመሸጥ የሚያለቅስ አርቲስት በኢትዮጵያ ላይ እና በኢትዮጵያውያን ላይ ቦታ እንደሌለውና በኢትዮጵያውያን ችግር ችግር እንኳን ቢኖር ዛሬ ያለውን ሰላም በኢትዮጵያ ያለውን ሰላም አንጻራዊ ሰላም ትላንት ከነበርንበት አሁን ምን ያክል የተሻለ ሰላም እንዳለን የምናውቀው እኛ ነን። አሜሪካ ተቀምጠህ ከአዲስ አበባ ዙሪያ ስላለው እሳት ማውራት አትችልም። እናንተ ናችሁ እሳት የምትለኩሱት። ሲጀምር ደግሞ አሁን እሳት የለም። በኢትዮጵያውያን ትብብር ያቀጣጠላችሁት እሳት ሁሉ እየጠፋ ስለሆነ እና ለነጠላ ዜማ መሸጫ ጥበብን መሸቀጫ የህዝቡን ብሶት የመሰላችሁን ነገር የህዝቡን ችግር ማሻሻጫና መነገጃ ባታረጉት እነ ወንዲማክ ብትመከሩ ይሻላችኋል የሚል መልእክት ማስተላለፍ እፈልጋለሁ። ለዛሬ የነበረኝ መልእክት ይህንን ይመስላል። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁ እንዳትረሱ። በ super chat እና በ super thanks እንዲሁም ደግሞ የመሆን መልቲሚዲያ አባል በመሆን የምትችሉትን ድጋፍ ልታደርጉልን እንደምትችሉ ለማስታወስ እወዳለሁ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።